ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ የአምባ ዲጂታል ነው። የሰዓቱን ዜና ይዘን መጥተናል። አብራችሁን ቆዩ። ከኮንዶሚኒየም ዕጣ ማጭበርበር ጋር በተያያዘ በታሰሩ ኃላፊዎች ላይ ክስ የሚመሰረትበት ጊዜ በ5 ቀናት ተራዘመ። ከኮንዶሚኒየም ዕጣ ማጭበርበር ጋር በተያያዘ ታስረው ምርመራ ሲደረግባቸው በቆዩት የቀድሞ የአዲስ አበባ ከተማ ቢሮ ኃላፊ ዶክተር ሙሉቀን ሀብቱና ሌሎች ግለሰቦች ላይ ክስ ለመመስረት ተጨማሪ 5 ቀናት ተፈቀደ። የክስ መመስረቻ ጊዜውን ያራዘመውን የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ነው። ችሎቱ ለሁለተኛ ጊዜ የክስ መመስረቻ ጊዜውን የፈቀደው አቃቤ ሕግ በሰነዶች ብዛት ምክንያት ክስ ለመመስረት አለመቻሉን ገልጾ ተጨማሪ ቀናት እንዲሰጡት ከጠየቀ በኋላ ነው። አቃቤ ሕግ አርብ መስከረም 6 2014 በዋለው ችሎት ተጨማሪ ቀናትን የጠየቀው ማስረጃዎችን ማስተንተን እንደሚያስፈልገው በመግለጽ ነው። ይህንን የፖሊስ ጥያቄ የተጠርጣሪ ጠበቃ አቶ ሞላልኝ መለሰ ተቃውመውታል። ባለፈው ሳምንት በነበረው የፍርድ ቤት ውሎ አቃቤ ሕግ ክስ ለመመስረት ያስችለው ዘንድ 7 ቀናት እንደተፈቀዱለት ያስታወሱት ጠበቃው ለሁለተኛ ጊዜ ተጨማሪ ቀናት ሊፈቀድለት አይገባም ሲሉ ተከራክረዋል። ችሎቱ የአቃቤ ሕግን ጥያቄ ውድቅ በማድረግ የደንበኛቸውን ዋስትና መብት እንዲያስከብርላቸውም ጠበቃው ጠይቀዋል። በችሎት ውሎው የግራ ቀኙን ክርክር ያደመጠው ፍርድ ቤቱ በተጠርጣሪው ክስ ለመመስረት ያስችለው ዘንድ ለአቃቤ ሕግ ተጨማሪ 5 ቀናትን ፈቅዷል። ፍርድ ቤቱ የዶክተር ሙሉቀንን አቆያየት በተመለከተም ቀደም ብሎ ትዕዛዝ ስለሰጠበት በማረፊያ ቤት እንዲቆዩ በማዘዝ በተጠርጣሪው ጠበቃ በኩል የቀረበውን የዋስትና ጥያቄ ሳይቀበለው ቀርቷል። የቢሮ ኃላፊ የነበሩት ዶክተር ሙሉቀንን ጨምሮ ሁሉም ግለሰቦች የተጠረጠሩት ከባድ የሙስና ወንጀል ፈጽመዋል በሚል ነው። ከ2 ወራት በፊት በሐምሌ 2014 ዓ.ም በቁጥጥር ስር በዋሉት በእነዚህ ተጠርጣሪዎች ላይ ፖሊስ ሲያከናውን የቆየውን ምርመራ በማጠናቀቁ መዝገባቸው ለአቃቤ ሕግ መሸጋገሩ ከዚህ ቀደም በነበረ የችሎት ውሎ ላይ ተገልጾ ነበር። የፌዴራል አቃቤ ሕግ አቶ አብርሃም ስርሞሎን ጨምሮ በአምስት ተጠርጣሪዎች ላይ ሊመሰርተው ላቀደው ክስ 10 ቀናት በፍርድ ቤት ተፈቅዶለት የነበረ ቢሆንም በዛሬው የችሎት ውሎ ተጨማሪ ቀናትን ጠይቋል። የአቃቤ ሕግ ጥያቄ የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ክስ መመስረቻ የሚሆኑ 5 ተጨማሪ ቀናትን ፈቅዷል። የሱዳን ጄኔራሎች ጠቅላይ ሚኒስትር እንዲሾም ተስማሙ። ሱዳን ወታደራዊ መሪዎች ጠቅላይ ሚኒስትርና ፕሬዝዳንት ከሲቪል ፖለቲከኞች እንዲሾሙ በመርህ ደረጃ ተስማምተዋል። ጄኔራል ሀምዳን ዳግሎ ከሱዳን ሉዓላዊ የሽግግር መሪ ከጄኔራል አልቡርሃን ጋር ጄኔራል ሀምዳን ዳግሎ ከሱዳን ሉዓላዊ የሽግግር መሪ ከጄኔራል አልቡርሃን ጋር ከተሰበሰቡ በኋላ ባወጡት መግለጫ ሲቪሊያን ጠቅላይ ሚኒስትር እንዲሾም መስማማታቸውን ሮይተርስ ዘግቧል። ጄኔራሎቹ የሲቪል መንግስት ከተቋቋመ በኋላ ወታደሩ ከፖለቲካ ተሳትፎ እንደሚወጣና በህገ መንግስት ወደ ተቀመጠለት ኃላፊነት ትኩረት እንደሚያደርግ በመግለጫው አስታውቀዋል። የሱዳን ወታደር ባለፈው ጥቅምት ወር መፈንቅለ መንግስት በማድረግ ከሲቪሊያን ጋር የነበረውን የስልጣን መጋራት እንዲያበቃና ሀገሪቱም ወደ ፖለቲካዊና ኢኮኖሚያዊ አለመረጋጋት ውስጥ እንድትገባ አድርጓታል። በአፍሪካ ህብረት፣ በተመድና በውጭ ኃይሎች የነበረው የማደራደር ጥረት ፍሬ አላፈራም። የሱዳን ሲቪሊያን ቡድኖች ወታደሩ ከፖለቲካ ሙሉ በሙሉ በፍጥነት ከፖለቲካ እንዲወጣም ይፈልጋሉ። ቡርሃን በዚህ ሳምንት መጀመሪያ የአሜሪካን፣ የብሪታንያ፣ የሳውዲ አረቢያና የአረብ ኤሚሬትስን አምባሳደሮች አግኝተው አነጋግረዋል። በሱዳን ወታደራዊ አገዛዞችን የሚቃወሙ ሰልፎች በተለያየ ጊዜም ሲካሄዱ ተስተውለዋል። ፑቲን የኒውክሌር መሳሪያ እንዳይጠቀሙ ባይደን አስጠነቀቁ። የአሜሪካ ፕሬዚዳንት ጆ ባይደን ሩሲያ የኬሚካል የሚሆን የታክቲካል ኒውክሌር ጦር መሳሪያ በዩክሬን ጦርነት ላይ እንዳትጠቀም አስጠንቅቀዋል። ባይደን ከሲቢኤስ ቴሌቪዥን ጋር ባደረጉት ቆይታ የኒውክሌር መሳሪያ መጠቀም ጦርነቱን ከሁለተኛው ዓለም ጦርነት ወዲህ ባልታየው ሁኔታ ይቀይረዋል ብለዋል። የኒውክሌር ጦር መሳሪያ ጥቅም ላይ ቢውል አገራቸው ምን እርምጃ እንደምትወስድ ግን የገለጹት ነገር የለም። ከዩክሬን ጦርነት ወዲህ የሩሲያው ፕሬዚዳንት ቭላዲሚር ፑቲን የአገራቸውን የኒውክሌር ኃይል በተጠንቀቅ እንዲቆም ማዘዛቸው ይታወሳል። ይህን ያደረጉትም ከምዕራቡ ዓለም ማስፈራሪያዎች ስለሚወጡ እንደሆነም ገልጸው ነበር። ፑቲን የኒውክሌር መሳሪያን በዩክሬን ለመጠቀም አስበው ከሆነ ምን መልእክት ማስተላለፍ ይፈልጋሉ ተብለው በሲቢኤስ የተጠየቁት ባይደን ተው ተው ሲሉ መልሰዋል። አሜሪካ የኒውክሌር ጥቃት ተከትሎ ምን እርምጃ እንደምትወስድ በግልጽ ባይናገሩም ዓለም ላይ ታይተው ከሚታወቁ ቀውሶች ሁሉ የባሰ ይሆናል፣ የሚከሰተውን ጉዳት ያህል ምላሽ እንሰጣለን ብለዋል። በአጠቃላይ ዩክሬን ባለፉት 2 ሳምንታት ብቻ ከ8000 ካሬ ሜትር በላይ የሚሆን ግዛት ከሩሲያ መልሳ እንደገና መቆጣጠሯን ገልጻለች። ይህም ጦርነቱ ከተጀመረበት ጊዜ አንስቶም ዩክሬን ያስመዘገበችው ከፍተኛ ስኬት ነው ተብሏል። ፑቲን በበኩላቸው የዩክሬን የቅርብ ጊዜ ድል ኦፕሬሽናቸውን እንደማይገታ ተናግረዋል።
የቆጠቡትን ገንዘብ ማግኘት ያልቻሉ ሊባኖሳውያን ባንኮችን በጦር መሳሪያ እያስፈራሩ ነው። የመካከለኛው ምስራቅ ሀገር ሊባኖስ በገጠማት የኢኮኖሚ ቀውስ ምክንያት ዜጎች በባንክ የቆጠቡትን ገንዘብ ማግኘት አልቻሉም። ሊባኖስ ከፍተኛ የውጭ ምንዛሬ እጥረት ያጋጠማት ሲሆን የሀገሪቱ መገበያያ ገንዘብም የመግዛት አቅሙ መሽመድመዱን ተከትሎ ዜጎች ለከፍተኛ ችግር ተዳርገዋል። አብዛኛው የሀገሪቱ ዜጎች ፍጆታ ከውጭ ሀገራት የሚገቡ በመሆኑ የውጭ ምንዛሬ እጥረት ኢኮኖሚውን ወደ ከፋ አለመረጋጋት አስገብቶታል። በዚህም ምክንያት ባንኮች ከደንበኛቸው የተቆጠበ ገንዘብ መስጠት አለመቻላቸውን ተከትሎ የሀገሪቱ ዜጎች የጦር መሳሪያ በድብቅ እያስገቡ የባንክ ሰራተኞችን እያስፈራሩ እንደሆነ ሮይተርስ ዘግቧል። በየጊዜው የጦር መሳሪያ እየያዙ ወደ ባንኮች የሚያመሩ ዜጎች ቁጥር መጨመሩን ተከትሎ ባንኮች ከፍተኛ የደህንነት ችግር እንደገጠማቸው ተጠቅሷል። ለአብነትም በትናንትናው ዕለት አንዲት እንስት የካንሰር ሕክምናዋን በቱርክ እየተከታተለች ለምትገኝ እህቷ ገንዘብ መላክ በመፈለግ ወደ ባንክ ብትሄድም ባንኩ ሊያስተናግዳት ባለመቻሉ የጦር መሳሪያ ለመጠቀም መገደዷን ተናግራለች። በዛሬው ዕለትም በአምስት የሊባኖስ የተለያዩ ቦታዎች የባንክ ደንበኞች የጦር መሳሪያ ተጠቅመው ገንዘባቸውን ከባንክ ለመውሰድ መሞከራቸው ተገልጿል። የደንበኞቻቸው የጦር መሳሪያ እየያዙ መምጣት ያሳሰባቸው የሀገሪቱ ባንኮችም ከቀጣዩ ሰኞ ጀምሮ ለ3 ቀናት አገልግሎት ላለመስጠት መወሰናቸውን አሳውቀዋል። ተመልካቾቻችን፣ ከአምባ ዲጂታል የሰዓቱ ዜና ይህንን ይመስል ነበረ። ስለተከታተላችሁ እናመሰግናለን። መልካም ቀን።
እነዛ ጉዳዮች ቤት እንደ አባል